ሰላም ውድ የቻናላችን ተከታታይ ተማሪዎች፣ ሰላምታዬ በያላችሁበት ይድረስ። መምህር አቤል ነኝ። በዛሬው ፕሮግራማችን የምንመለከተው የሚያስቸግሩንን ፊደላቶች፣ ብዙ ጊዜ በንባብ በቃል ውስጥ ሲመጡ የምንቸገርባቸውን ፊደላቶችን አብረን እያነበብን እንዴት እንደሚባሉ እንዲሁም ደግሞ ድምፃቸውን ለመለየት እንማማራለን ማለት ነው። ትኩረት አድርገን እናያለን ማለት ነው። ዛሬ ትኩረት አድርገን የምናያቸው በ፣ ጰ እና ፐ እኒህንን ሶስቱን ፊደላቶች እና በእነሱ መካከል ያለውን የድምፅ ልዩነት እንረዳለን ማለት ነው ቤተሰቦች። ስለዚህ ሁሉም በከንፈር የሚባሉ ናቸው። ልዩነታቸው ግን ምንድን ነው? የአየሩ ያወጣጥ ሁኔታ ነው ማለት ነው የሚለያቸው። የአየሩ ያወጣጥ ሁኔታ ይኸውላችሁ በ ስንል የላይኛውን ከንፈሬን ከታችኛው ከንፈሬ ጋር አገናኝቼ ነው ያልኩት። ጰ ስል ደግሞ ትንሽ በዛ አድርገዋለሁ፣ ግንኙነቱን የከንፈሬን በደንብ አድርጌ አጋጥመዋለሁ ማለት ነው። ፐ እላለሁኝ ማለት ነው። ፐ ስል ደግሞ ብዙ ለላ አድርጌ ነው የምለው ማለት ነው። ስለዚህ እኒህ ሶስቱ በጣም confuse የሚያደርጉን የሚያወዛግቡን ፊደላቶች ናቸው። በቃል ውስጥ ሲመጡ ደግሞ ምን አይነት ትርጉም እንደሚኖራቸው እና ምን አይነት የትርጉም እሳቤ እንደሚኖራቸው፣ ምን አይነት ድምፅ ቅርጽ እንደሚኖራቸው፣ ቅርጾቻቸውና ድምፃቻቸውን እነዚህን ትኩረት አድርገን ለመለየት በዛሬው ትምህርት እንሞክራለን። እዚህ ላይ ያሉትኝ እነዚህ ቃላቶች ናቸው። ከነዚህ ፊደላቶች ተተኳሪ አድርገን ካየናቸው ፊደላቶች እነሱን ለማጥናት እንዲመቸን በቃላት መልኩ ነው ማለት ነው። ከዚህ ላይ የተቀመጡላችሁ እያነበብን እየጻፋችሁ እናንተም እንቀጥላለን ማለት ነው። ባ ባ ባባ፣ እያችሁ ባባ ባባ ሲደገምብን ፊደሉን መድገም ነው ያለብን። Okay። ስለዚህ ባን ፊደል እጠቀማለሁ ማለት ነው። ባባ እላለሁ ማለት ነው። ባባ ፈራ፣ ደነገጠ ማለት ነው። ባቡ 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 በጣም ብዙ ነው። ሲባቡ ሲፈሩ ከእንቅልፋቸው ደንግጠው ሲነሱ ማለት ነው። ባቡ ስንል ባቢ ባቢ ባቢ። ብቡ ብቡ። ብዙ ጊዜ የብ ፊደል እና የቡ ፊደል ልዩነት እንቸገራለን ማለት ነው። በግራ በኩል ከሆነ ቅጥያው ያለው ብ ነው ማለት ነው። በቀኝ በኩል ከሆነ ደግሞ ቡ ነው ማለት ነው። ብቡ እንላለን ማለት ነው። ብቡ። በቀጣይ ጥ ጵ ጵጵ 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 ጵጵ። ይሄ የመኪና ድምፅ ወይ እንደዛ ማለት ነው። ጵጵ። ፓሻ ፓሻ። ፓፓ ፓፓ። ፖስታ ፖስታ። በጋ በጋ። ባዶ ባዶ። ቤዛ ቤዛ ለሌሎች ድህነት ምሳሌ ሆነ እንደማለት ነው። ራሱን አሳልፎ ሰጠ ሆነ እንደማለት ነው። ራሱን አሳልፎ ሲሰጥ ቤዛ ሆነ እንለዋለን። ቤዛ። ቡሆ ቡሆ ቡሆ። ፓሪስ ፓሪስ በአውሮፓ ውስጥ ፈረንሳይ በምትባለው ሀገር በዋና ከተማነት የምታገለግል ከተማ ናት። ፓሪስ ማለት። ፓፓያ ፓፓያ። ጵጰሳ ጵጰሳ። ፔንሙ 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 አማርኛ ትርጉም ያለው ቃል ነው። እስኪ የምታውቁት ካላችሁ ትርጉሙን comment ላይ አስቀምጡልን ማለት ነው። እናመሰግናለን። ስለዚህ እነዚህንን ቃላቶች ምን ታደርጋላችሁ? እያነበባችሁ እኔ ባነበብኩት መሰረት እየቆጠራችሁ ከዚያ እያነበባችሁ እየጻፋችሁ የማንበብ ክህሎታችሁን ማዳበር ትችላላችሁ ማለት ነው። ቀጣይም እንደዚሁ እንመለከታለን ማለት ነው። እሺ፣ እነዚህን ፊደላቶች አሁንም በመጠቀም ተተኳሪ አድርገን እናጠናቸዋለን ማለት ነው። ቃላቶች እናነባለን ማለት ነው። ያው ምንድነው የፊደላቶች ድምፅ ስብስብ ውጤት ነው ቃል የሚሆነው። ቃል የምንለው እሱንን ነው። ስለዚህ ያ ነው እንግዲህ የፊደላቶች ድምፅ ውጤት ነው። እና ምንድን ነው ፊደሉን በትክክል መቻል ነው የሚያስፈልገው። እሱን ከቻልን ማንበብ አንቸገርም ማለት ነው። በጠበጠ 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 ላለሁኝ ማለት ነው። በአንድ ሽከፍ አድርጌ በጥባጭ በጥባጭ በጥባጭ። በጥብጥ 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 እላለሁኝ ማለት ነው። ብጥበጣ ብጥበጣ ብጥበጣ። መ በ ጥ በ ጥ መበጥበጥ መበጥበጥ መበጥበጥ። መ በ ጥ በ ጫ መበጥበጫ መበጥበጫ መበጥበጫ። Okay። አስበጠበጠ አስበጠበጠ። ስንት ፊደል አለው? ስድስት ፊደል አለው። ስድስቱ ፊደል አያችሁት? አስ በጠበጠ አስበጠበጠ በጠበጠ ነበር። አስን ስንጨምርበት አስበጠበጠ አስደረገ እንደማለት ነው። አስበጥባጭ አስበጥባጭ እንዲህ አድርገን እናነባለን ማለት ነው። እና ስናነብ ምንድን ነው የምናደርገው? ፊደላቶችን በትክክል መቁጠራችን፣ በትክክል ስማቸውን ማወቃችንና ማጋጠማችን መገንዘብ አለብን ማለት ነው። ያን ካደረግን በትክክል የምናነበው ማለት ነው። Okay ቤተሰቦቼ፣ በቀጣይ የምንመለከተው አሁንም ተተኳሪ አድርገን የያዝናቸው የከንፈር ድምፆችን በ ጰና ፐ እነዚህንን ሁሉንም ፊደላቶች ላይ ያተኮረ ነው ማለት ነው። እነሱን ለማጥናት ወይም ደግሞ በቃል ውስጥ ሲመጡ ለመገንዘብ የሚያስችሉንን ቃላቶች ነው ይዤላችሁ የመጣሁት ማለት ነው። ጰ ጰ ን ጤ ን ጰንጤን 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 የሀገር ቦታ ስም ነው ማለት ነው። ጳልቃን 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 ይሄ ጳልቃን ማለት የአሞራ አይነት ነው እና እዚህ ከአንገቱ ላይ የስጋ መያዣ ኪስ የሚመስል ነገር ያለው አሞራ ነው። ጳልቃን ይባላል። የስጋ መያዣ ኪስ ከአንገቱ ላይ አለው እና ስጋ ምናምን ሲያገኝ በዚያ ውስጥ አስቀምጦ ይበራል ማለት ነው። የአይነት የአሞራ ዝርያ ጳልቃን ይባላል ስሙ በአማርኛ ጳልቃን። አማርኛ ቃል ነው፣ ሌላ እንዳይመስላችሁ ይሄ ነው። አጰጰሰ አጰጰሰ አጰጰሰ። ጳጳስ በአንዲት የኦርቶዶክስ ክርስትና ሃይማኖት ውስጥ የበላይ ጠባቂ የበላይ አባት ማለት ነው ጳጳስ። አጰጰሰ ማለት ደግሞ እሱንን ሲያጳጵሰው ጳጳስ ሲያደርገው አጰጰሰ እንለዋለን ማለት ነው። አጰሰ። አጰጳሽ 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 አጰጳሽ። አጰጳሽ ስንል ደግሞ የሚያጳጵሰው አካል አጰጳሽ እንለዋለን። Already ያስጳጰሰው አካል አጰጳሽ እንለዋለን ማለት ነው። ያስጳጰሰውን አካል አጰጳሽ እንለዋለን ማለት ነው። ማ ማ ማ ጰ ስ ማ ጰ ስ ማጰጰስ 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 ጳጳስ ማድረግ ማለት ነው። መጰጰስ መጰጰስ ራሱ ጳጳስ ሲሆን ማለት ነው። መጰጰስ። ጰንጤናዊ ጰንጤናዊ ጴንጤናዊ ጴንጤናዊ። ጴንጤናዊ ማለት ደግሞ ጴንጤን የምትባል ሀገር ውስጥ የሚኖር ሰው ማለት ነው። ልክ አሁን ኢትዮጵያ ኢትዮጵያዊ እንደምንለው ኢትዮጵያ የሀገር ስም ነው። ኢትዮጵያዊ ደግሞ የሚኖረው ሰው ነው። በዚያች ሀገር ውስጥ የሚኖር ሰው ማንኛውም ሰው ኢትዮጵያዊ ይባላል ማለት ነው። ስለዚህ ጴንጤን የምትባል ሀገር ውስጥ የሚኖር ሰው ጴንጤናዊ፣ ጴንጤን የምትባል ሀገር ውስጥ የሚኖር ሰው ጴንጤናዊ ይባላል ማለት ነው። ጴንጠቆስጤ ጴንጠቆስጤ ጴንጠቆስጤ። እነዚህ ጰን ፊደል መሰረት ያደረጉና የጰን ፊደል እንድንለማመዳቸው የሚያስችሉንን ቃላቶች ነው ከዚህ ላይ ያመጣሁላችሁ። በትክክል ከዚህ በኋላ አትቸጋገሩም። ብዙ ጊዜ በጰ ፊደል ቃላቶች የመመስረት እድላቸው በጣም ዝቅተኛ ነው ማለት ነው።
እንግዲህ መዝገበ ቃላትን አስሼ አፈላልጌ እነዚህን ቃላቶች ይዤላችሁ መጥቻለሁ ማለት ነው። እየጻፋችሁ እናንተም ደግሞ ንባቦችን እየተለማመዳችሁ እንድትከታተሉ አመሰግናለሁ ቤተሰቦቼ። የመጨረሻ እነዚህን እንመለከትና የዛሬው ትምህርታችን እናጠቃልላለን ማለት ነው። ቤተሰቦቼ ቅድም እንዳልኳችሁ እኒህ የከንፈር ድምፅ ናቸው። ሁሉም በ ስትሉ ከንፈርን ነው የምትጠቀሙ፣ ጰ ስትሉ ከንፈርን ነው የምትጠቀሙ፣ ፐ ስትሉም ከንፈርን ነው የምትጠቀሙ። እነዚህን ቤተሰቦቼ በትክክል ቅርጾቻቸውን፣ ድምፆቻቸውን በትክክል በየትኛው የአንደበት አካላችን የምላስ ነው፣ የከንፈር ነው ወይስ የላንቃ ነው፣ የድድ ነው የሚሉትን በደንብ ለመማር ከፈለጋችሁ በዚህ ቁጥር እየደወላችሁ በደንብ አድርገን ፊደላቶችን እናስጠናችኋለን። ከመጀመሪያው አንስተን መጽሐፍ ማንበብ እንድትችሉ እናስችላለን። ከአማርኛ በተጨማሪ የእንግሊዝኛን ድምፆችን በደንብ እናስተምራችኋለን። የእንግሊዝኛ፣ የሂሳብ መሰረታዊ ትምህርቶችን እነዚህም እናስተምራችኋለን። ስለዚህ ሰዓትና ጊዜ ባላችሁበት ሆናችሁ አመቻችታችሁ በ fair price በሆነ ክፍያ እናስተምራለን፣ እያስተማርን እንገኛለን። ብዙዎቹ መጽሐፍ ቅዱስ እያነበቡ እንዲሁም ደግሞ የሚፈልጉትን ነገር እያደረጉ እየጻፉ ነው ማለት ነው። ስለዚህ ቤተሰቦቼ እየደወላችሁ ለዚህ አዲስ የሆናችሁ እየደወላችሁ መማር ትችላላችሁ በኦንላይን። ከዚህ በተጨማሪ ልጆቻችሁን፣ ወንድሞቻችሁን፣ እህቶቻችሁን ማስተማር የምትፈልጉ ከሶስተኛ ክፍል ጀምሮ እስከ 12ኛ ክፍል ባለው እየሰጠን ነው ማለት ነው። በኦንላይን ትምህርት አዘጋጅተናል ኮርሶችን፣ ተማሪዎችንም እያስተማርን ነው። ማስተማር ማስመዝገብ ትችላላችሁ። አመሰግናለሁ። እሺ ቤተሰቦች፣ ከዚህ በተጨማሪ እነዚህን የምትመለከቷቸውን ፊደላቶች የመጨረሻ በቃል ውስጥ ሲመጡ እንዴት እንደምንረዳቸው አሳያችኋለሁ ማለት ነው። ቤተሰቦች ቅድም እንዳልኳችሁ እነዚህ ፊደላቶች ናቸው ተጣምረው የምናነባቸው ቃል የሚሆኑት፣ ድምፅ የሚሆኑት፣ መግባቢያ የሚሆኑት፣ ሀሳባችን የምናስተላልፍባቸው። ስለዚህ ፊደላቶችን በትክክል መረዳት ነው እና እነዚህም ፊደላቶች የግድ እንድታስታውሷቸውና እንድታጠኗቸው በቃል ውስጥ ሲመጡ ምን እንደሚመስሉ እንለማመዳቸዋለን ማለት ነው። አብራችሁን ቆዩ። ጵጵስና፣ ጵጵስና። አያችሁ፣ ይህን ፊደል ነው የተጠቀምኩት። ጵጵስና፣ ጵጵስና። ብዙ ጊዜ ብዙዎቻችሁ ከዚህ ጋር የምታመሳስሉታላችሁ። ይሄ ግን ከታች ከእግሩ ላይ ነው። ከላይ ከአናቱ ከሆነ ግን ጵ ነው የሚባለው ማለት ነው። ቅጥያው ከአናቱ ላይ ከሆነ ጵጵስና፣ ጵጵስና። ጳጳስነት፣ ጳጳስነት፣ ጳጳስ መሆን እንደማለት ነው። ጳጳስነት። ጳን ፊደል በዚህኛው በኩል እግሩ ያጠረው ይታያችኋል። እሱን የተጠቀምኩት ማለት ነው። ጳጳስነት። ተጰጰሰ፣ ተጰጰሰ፣ ተጰጰሰ ጳጳስ ተደረገ እንደማለት ነው። አ ጰ ጳ ጰ ስ፣ አ ጰ ጳ ጰ ስ፣ አጰ ጳጰስ፣ አጰጳጰስ፣ አጰጳጰስ። አጠቃላይ ጵጵስና ሲካሄድ የሚደረገው ሂደት አጰጳጰስ ስርዓተ ሹመት ማለት ነው። አጰጳጰስ ማለት። ስለዚህ አጰጳጰስ በትክክል አንብቡት። ይህን ካነበባችሁ በትክክል የማንበብ ክህሎታችሁ እየዳበረ ይሄዳል ማለት ነው። አፋችሁ እየፈታላችሁ ይሄዳል ማለት ነው። ፓሲፊክ፣ ፓሲፊክ፣ ፓሲፊክ የውቅያኖስ አይነት ነው። እዚህ ላይ ፓን ነው የተጠቀምኩት ማለት ነው። ፓሲፊክ። ጳውሎስ፣ ጳውሎስ፣ ጳውሎስ። ጰራቅሊጦስ፣ ጰራቅሊጦስ፣ ጰራቅሊጦስ። ኤጲስ ቆጶስ፣ ኤጲስ ቆጶስ። ብዙ ጊዜ የግዕዝ ፊደላቶች ናቸው ማለት ነው የሚጠቀማቸው። ይሄ ጳ ፊደል ማለት ነው። ብዙ ጊዜ አይታይም፣ ግን ያው ፊደል እስከሆነ ድረስ ሙሉ ሆነን ሀሳባችን እንድናስተላልፍ የግድ ፊደሉን ማወቅ ይኖርብናል ማለት ነው። ስለዚህ በዚህ መልኩ በዛሬው ትምህርታችን እኒህን ሶስቱን ፊደላቶች ተተኳሪ ያደረገ ቃላትን እየመሰረትን አጥንተናል ማለት ነው። እና እነዚህ ፊደላቶች ደግሞ ሁሉም የከንፈር ድምፅ ናቸው። ከንፈርን በመጠቀም ነው የምንላቸው እና እነሱንን ለማዳበር፣ በከንፈር ድምፆች እነሱን ለማዳበር የቀረቡ ቃላቶች ነበሩ ማለት ነው። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ቤተሰቦች ቻናላችን subscribe እንዲሁም ደግሞ share እያደረጋችሁ አበረታቱን። Thank you so much። በቀጣይ ቪዲዮ እስክንገናኝ መልካም ቆዩ።